ሰንበት ነው። ሰንበት ደግሞ ትንሽ አረፈድ አድርገን church ስለሌለ የምንነሳው እና እኔ ቤት አሁን ለእኔና ለልጄ የሚሆን ቁርስ ላዘጋጅ ነው። እሱም traditional የሆነ ነው፣ የባህል ምግብ ነው። ገአት ነው የሚባለው። ገአት ወደ ሰሜን አካባቢ በጣም የሚወደድና የሚበላ ምግብ ነው። ዛሬ እኔ ቤት እሱን እንሰራለን። እንዲሁም coffee አለኝ፣ ቡና፣ የባህል ቡና ነው። ቡናዬን ጨምሬዋለሁ፣ እየፈላ ነው። ለየት የሚያደርገው እኔ ቤት ቡና ጅንጅብል፣ የተፈጨ ጅንጅብል ቡና ውስጥ ጨምራለሁ ማለት ነው። ቡናዬ ጋር ቡናዬን ጥጄዋለሁ። ይኸውላችሁ እየፈላ ነው። ጅንጅብሌን ደግሞ እንደዚህ አድርጌ ጨምረዋለሁ። በጣም ቆንጆ ቡና ነው። በጅንጅብል ቡና ጠጥታችሁም አትጠግቡም፣ ሞክሩት እላለሁኝ። እንግዲህ እዚህ ጋር ግብአቶች ያሉ ድስት ጥጃለሁ። ውሃ እየፈላ ነው። ስራዬን ቀለል እንዲያደርገኝ ይሄ መቀነሻ ነው። እዚህ ጋር ደግሞ የገንፎ የገብስ ዱቄት ደንበኛው ከኢትዮጵያ የሚመጣ ነው ያለኝ። ለየት የሚለው ዛሬ እኔ ጋር ደግሞ ቡላ አለኝ። ቡላ ዱቄቱን በውሃ በጥብጬ አብሬ ነው የምሰራው ማለት ነው። እንዲሁም sour cream እጠቀማለሁኝ። ቅቤ አለኝ፣ በርበሬ አለኝ፣ ጨው አለኝ እዚህ ጋር ማለት ነው። አሁን ስራችንን እንጀምራለን። ጨው ጨምራለሁኝ። ውሃ ፈልቷል። ይህ ውሃዬን እቀንሳለሁ እዚህ ጋር። ይሄው ሁላችሁ ቡላዬን ደግሞ በቀዝቃዛ ውሃ አድርጌ አቀጥነዋለሁ። እንዲህ ዱቄቱ መግባት አይችልም፣ መጓጓል ስለሚጓጉልብን ማለት ነው። አሁን የገብስ ዱቄቴ ተነፍቶ በደንብ የተዘጋጀ ነው። እንግዲህ እኔ ለሁለት ሰው ነው የምሰራው። መጠኑን ይሄኛውን በትልቅ ብርጭቆ አንድ ነው ያደረግኩት። ቡላውን ደግሞ አነስ ባለ cup፣ በትንሽ cup አንድ ነው ያደረግኩት ማለት ነው። ሁለቱን እንደሚመጥን ገብሱ እህል ቢበዛ ነው ጥሩ፣ ትንሽ በርከት ቢል። ቡላው ደግሞ ካርቦሃይድሬት ብዙ እንዳንበላ ነው የሚረዳን። አብረን አድርገን በደንብ አድርገን እናሸዋለን። ገንፎ እኔ በጣም ሲደርቅ አልወድም። እንዳይጓጉልብን አድርገን ትንሽ ስራ አላት፣ ማሸት ትፈልጋለች እንጂ ሲበላ ቆንጆ ነው። ላችሁ ይኸውላችሁ በደንብ ሆኖ ተደበላልቋል። ከወፈረ ይጠነክራል ገንፎ። ለስለስ ብሎ ዋጥ ዋጥ ማለት ነው ያለበት። ከጠነከረ በስሎ ካወረድነው ራሱ የመድረቅ ባህሪ ስላለው ገንፏችን ስንሰራው በጣም መላላት አለበት። እዚህ ጋር ያስቀመጥነውን ሙቅ ውሃ ደግሞ ጠብ ጠብ እያደረግን እናበስለዋለን ማለት ነው። እዚህ አሁን አናማስለውም። ውሃ ወደ ስር እንዲዘልቅ እናደርጋለን። ሲንተከተክ ደግሞ እናማስለዋለን። አላችሁ እየተንተከተከ ነው። ሁል ጊዜ ከተንተከተከ በኋላ ውሃውንና እህሉን ማደባለቅ ግድ ይለናል። ገንፎ ደግሞ እንደዚህ ግድግዳው ላይ ነው ማሸት ያለባችሁ፣ አያደክምም። እናቴ ያስተማረችኝ ዘዴ ነው ይሄ። እኔ በጣም ገንፎ ስለምወድ ማሸቱ ከባድ ነው የሚመስለን ብዙዎቻችን እና ይሄ ዛሬ ደግሞ ይሄንን ምግብ የምሰራው ሰዎች ስለጠየቁኝ ገንፎሽን እንዴት ነው ስላሉ ነው። እና ገንፎ ከባድ ነገር አይደለም። ቀስ ብለን እንደዚህ ይዘን ከጥጉ ጋር፣ ከድስቱ ጥግ ጋር እንደዚህ ምንድን ነው መለንቆት ነው የሚባለው። እንደዚህ እያደረግን ነው የምናሸው። Still ይኸውላችሁ ቀጭን ይመስላል፣ ግን ገና ነው። ለስለስ ማለት ስላለበት አሁንም ውሃ አድርገን እናበስለዋለን ትንሽ ማለት ነው። ይኸውላችሁ እንደዚህ እያደረኩ አሁን ሁለት ሶስት ጊዜ አራት ጊዜ ይኸውላችሁ ቀጠን ያለ ነው ይሄ፣ ዋጥ ዋጥ ነው የሚለው እንግዲህ እና መብሰሉን ደግሞ check ማድረግ አለብን። ትንሽ እንዲያዛ ቆንጆ ሆኗል። ወደ አራት ጊዜ ውሃ ጠብ አድርጌ አብስየዋለሁ። በደንብ በስሏል ገንፎ። እሳታችንን እናጠፋለን። አሁን ቅቤያችንን የምናቀርብበት እቃም ባህላዊ ነው። እዚህ ላይ እናደርጋለን። ከዛ ጭልፋውን ቀጥ አድርገን እንዲያርገን እናወጣለን።
እህሉ የኢትዮጵያ እህል ስለሆነ ከሀገር ቤት የመጣ መባከን የለበትም። መሀል ላይ ሲኒ አድርጌያለሁ፣ ቅቤ በደንብ እንዲይዝልን በርበሬን እጨምራለሁ አሁን። Wow፣ በጣም ቆንጆ ገንፎ ነው የሆነ፣ ልስልስ ያለ ዋጥ ዋጥ የሚደረግ ነው። ቆንጆ ገንፎ ነው፣ ሞክሩት። ቡላውን ግን አታብዙት አንድ ላይ ስትሰሩ። ይሄ ባህላዊ ነው። እዚህ አድርገን እንዴት አይነት ቆንጆ ገንፎ እንደሚሆን እንዳትጠይቁኝ። በ sour cream በጣም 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 ቆንጆ ነው። በጣም ይጣፍጣል። እኔ በ yogurt ም በምንም ሞክሬዋለሁ፣ ግን sour cream number one ነው። ላችሁ አድርጎ እንደሚያምር ቅቤ እንጨምራለን እንደገና። Okay፣ እንግዲህ ምግባችንም ደርሷል። እዚህ ጋር ባህላዊ ምግብ ነው፣ በባህል እቃ ነው። Wow፣ እንዴት እንደሚያምር እዩት። Wow፣ በጣም በጣም ቆንጆ ነው። በጣም ያምራል። በጣም ያስጎመጃል። ቡናዬም እዚህ ጋር ready ነው። ቡናዬንም እቀዳለሁኝ። ኩልል ያለ የጅንጅብል ቡና ነው የምጠጣው ዛሬ። Okay፣ ገንፏችንን እንቀምሳለን። ምራቄ ሁሉ ምንድን አፌ ምራቅ ሞላ። በጣም ነው የምወደው እኔ ገንፎ። ሁላችሁ እንግዲህ ከእርጎም ከእህሉም በርበሬን አድርገን። Wow፣ በስመ አብ፣ በጣም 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 ቆንጆ ነው። በጣም ይጣፍጣል። Wow, so tasty። ትንሽ ጨው ያንሰዋል ግን okay። በጣም ይጣፍጣል። ቡናዬን ደግሞ ቀምሳለሁ። የዝንጅብል ቡና ሞክሩ። በተፈጨ ዝንጅብል፣ ብዙ አይደለም፣ ትንሽ pinch እያደረጋችሁ። ለጤናም ቆንጆ ነው የዝንጅብል ቡና፣ እንዲሁም ለእኛ አሰይ እክክ ነው የሚያደርገው ጉሮሮን። እንዴት ይጣፍጣል! እንዴት ቆንጆ ነው! ሰንበት እኔ ቤት እንግዲህ ይህን ይመስላል። እኔና ልጄ ስለሆነ ነው በቀላሉ ቡናዬን እዚህ ጋር ያቀረብኩት። ምግባችንም ቁርሳችን ይሄን ይመስላል። እና ተመልካቾቼ፣ እንዲህ አይነት ምግብ ሰርታችሁ ደግሞ ለየት ባለ መልኩ እንድትመገቡ ነው፣ እንድትሞክሩት ብዬ ነው። እኔ ጋር ያለውን ነገር እንድታውቁ ነው እና share ማደርጋችሁ። በጣም ነው የማመሰግነው ስለተከታተላችሁኝ፣ አብራችሁኝ ስለቆያችሁኝ። እንደተለመደው እንግዲህ subscribe አድርጉኝ፣ subscribe ያላረጋችሁኝ፣ እንዲሁም ቪዲዮን የተመለከታችሁ ሰዎች like ማድረግ አትርሱ። እንደገና share አድርጉኝ። Thank you very very much፣ አመሰግናለሁ። መልካም ጊዜ። ዛሬ እኔና kitchen ኤ ይሄን ይመስል ነበረ። መልካም ሰንበት።